በጉራጌ ማህበረሰብ መካከል ፉጋ የተባሉ እስከ ቅርብ ጊዜ ድረስ የሚናቁ ቡድኖች ነበሩ። ታዲያ እነዚህ ቡድኖች መሬት ይኖራቸው ዘንድ ስለማይፈቀድላቸው የሚተዳደሩት በእርሻ ሳይሆን በአደንና በእጅ ሙያ ነበረ። ፉጋዎች ግን በባህላዊ እምነቶች ዙሪያ የነበራቸው አስተዋጽኦ ቀላል አልነበረም። በሶዶና ዶቢ ጉራጌ አካባቢ እንዲሁም ከሰባት ቤትም ደግሞ በምሁር ጉራጌ አካባቢ የክርስትና ሃይማኖት ከምኒልክ ወረራ በፊት ስለተስፋፋ የባህላዊ እምነቶች ደብዝዘው ነበር። የሶዶ ጉራጌ በስፋት ክርስቲያን በመሆኑ ምክንያት በታሪክ ውስጥ በሌላ አጠራሩ ክስታኔ ተብሎ ይጠራ ነበር። በአካባቢዎቹም እንደ ምድረ ከብዳቦ ያሉ ጥንታዊ አብያተ ክርስቲያናት አሉ። በምሁር ጉራጌም አካባቢ ምሁር ኢየሱስ ቤተክርስቲያን ጥንታዊ ነው። በተመሳሳይም የእስልምና እምነት መስፋፋት ከምኒልክ ወረራ በፊትም ባህላዊ እምነቶችን አዳክሞ ነበር። ሙስሊሙ ጉራጌም በታሪኩ ወደ ሼህ ቡዴላ መቃብር ዓመታዊ ጉዞ ያከናውን ነበር። የኋላ የኋላ የቦዠ አምልኮን የሚመራው ሰው ራሱ እምነቱን ወደ እስልምና ቀይሮ ነበር። ነገር ግን የቦዠን አምልኮ ተግባራት ማከናወኑን አልተወም ነበር። በ14ኛው ክፍለ ዘመን በሰሜኑ አማራ ዘንድ በሰለሞናዊ ስርወ መንግስት በኩል አምደ ጽዮን ንጉሰ ነገስትነት እስኪያገኝ ድረስ ጉራጌ ራሱን በራሱ የሚያስተዳድር ህዝብ ነበረ። በዛ ዘመን ከጉራጌ ደቡብ በኩል የሙስሊም ግዛት የነበረው የሃዲያ ሱልጣኔት ከአምደ ጽዮን ጋር ከፍተኛ ግጭት ነበረው። አምደ ጽዮንም ከሃዲያ ሱልጣኔት ጋር ለመዋጋት የጉራጌን አካባቢ ይዞ ሰራዊት ማስፈር ነበረበት። ከአምደ ጽዮን ዘመን በኋላ ግን የጉራጌ ማህበረሰብ አንድ ወቅት ላይ በንጉሱ አስተዳደር ስር፣ በሌላ ጊዜ ራሱን ችሎ ከንጉሱ ጋር ሳይነካካ፣ በሌላ ጊዜ ደግሞ ግብር ብቻ እየከፈለ ኖሯል። በ16ኛው ክፍለ ዘመን በአዳል ሱልጣኔትና በአቢሲኒያ መካከል የነበረው ጦርነት በሁለቱም በኩል ባልነበሩት የጉራጌና የሲዳሞ ጎሳዎች ላይ ከፍተኛ ተጽዕኖ ነበረው። በሰለሞናዊው ንጉስ በገላውዲዮስ ዘመን ጉራጌ ራሱን ችሎ ለመተዳደር ይችል ዘንድ በየዓመቱ ለንጉሱ ወርቅ፣ ቆዳዎችና 1000 ከብት በግብር መልክ ይከፍል ነበር። የጉራጌ ማህበረሰብም ግብሩን አልከፍልም ብሎ ዓመት ባሳለፈ ጊዜ በሰለሞናዊው አገዛዝና በጉራጌ መካከል ጦርነት ይካሄድ ነበር። ግብር ለመክፈልም ሲስማማ ጦርነቱ ይቆማል፣ አልገብርም ሲልም ጦርነቱ እንደ አዲስ ይጀመራል። ይህም እስከ ሰለሞናዊው ሰርጸ ድንግል ዘመን ድረስ የቆየ ድግግሞሽ ነበር። በ16ኛው ክፍለ ዘመንም ከኦሮሞ መስፋፋት ወዲህ የሜጫና የአሩሲ ኦሮሞዎች በኦሮሞ የሞጋሳ ስርዓት ጉራጌን ለመጠቅለል ባደረጓቸው ውጊያዎች የጉራጌን ሕልውና አደጋ ላይ የጣሉ ነበሩ። የጉራጌ ማህበረሰብም ከሰሜኑ ንጉሳዊ አገዛዝ ጋር እንዳደረገው ሁሉ ከኦሮሞና ከሀዲያም ጋር ብዙ ጦርነቶችን አድርጓል። ከዛ ወዲህም አባ ፈርናንዴስ የተባሉ ከውጪ የመጡ ቄስ በጊዜው ጉብኝት አድርገው ከ1613 እስከ 1614 ዓ.ም ድረስ በአጼ ሱስንዮስ ዘመን ስለነበረው ሁኔታ በጻፉት መሰረት ስለ ጉራጌ ሲያነሱ እንዲህ ብለዋል። ለአጼ ሱስንዮስ የማይገዙ ጉራጌዎች የተባሉ ህዝቦች አሉ። እነርሱም በፈረስ ጀርባ ላይ ሆነው በወስፈንጥርና በቀስት ይዋጋሉ። ነገር ግን የነበራቸው የሰራዊት ቁጥርና ይጠቀሙባቸው የነበሩት መሳሪያዎች የአጼ ሱስንዮስን አገዛዝ ሙሉ በሙሉ ለማስቀረት የሚበቃ አልነበረም። የኋላ የኋላ በ19ኛው ክፍለ ዘመን ግን የሰሜኑ ማህበረሰብ ወደ ዘመነ መሳፍንት በመግባቱ ምክንያት የሸዋ አማራ ሰለሞናዊ ግንድ መላው ኢትዮጵያን ለማስተዳደር ራሱን እያጠናከረ መጣ። የሶዶ ወይም ክስታኔ ጉራጌዎች ከኦሮሞ ዘንድ በሚመጣባቸው ጦርነቶች ምክንያት ወደ ሸዋ ንጉስ ሳህለ ስላሴ ዘንድ ሄደው ድጋፍ በመጠየቅ ከሸዋው ንጉስ ዘንድ ድጋፍ አገኙ። በምላሹም ለሸዋ ንጉስ ተገዙ።
ኋላም ላይ የሳህለ ሥላሴ የልጅ ልጅ የሆኑት የሸዋው ምኒልክ ግዛት በሚያሰፉና የተለያዩ ብሔረሰቦችን በሚወሩ ጊዜ አንዳንዶች አልገዛም ብለው ተዋግተዋል። ሌሎች ደግሞ ማሸነፍ እንደማይችሉ በማሰብ ያለ ውጊያ በሰላም ተገዝተዋል። የሸዋ አማራ ከውጪዎቹ ጋር በነበረው ግንኙነት ባስመጣቸው ጠመንጃዎች ምክንያት በተቀሩት ብሔረሰቦች ላይ በከፈተው ጦርነት የታጠቃቸው ትጥቆች በላጭነት ሰጥተውታል። የምኒልክ ጦር ወደ ጉራጌ ምድር በመጣ ጊዜ በ1876 ዓ.ም የሶዶ ጉራጌ እንደ ጅማ ኦሮሞ ለምኒልክ የተገዛላቸው ያለ ጦርነት ነበረ። የተቀረው ጉራጌ ግን በምኒልክ አገዛዝ ላለመውደቅ ለ14 ዓመታት ከሸዋ አማራ ጋር ተዋግቷል። በዚያ ወቅት ላይ የጉራጌን ምድር ከሸዋ ጦር ለመመከት ከተነሱት የጉራጌ አጋዞች ውስጥ ከቸሃ እና አጋዝ አመርጋ እና አጋዝ ኦቅባቶ ይታወሳሉ። ከእዣ አጋዝ ባንጌ እና አጋዝ አንደታ ይታወሳሉ። ከእነሞር አጋዝ ናማዳ፣ ከጌቶ አጋዝ አንደና፣ ከሙህር አጋዝ ሰበታ፣ ከጉመር ደግሞ አጋዝ ዳርሳሞ ኬሮ በማህበረሰቡ ዛሬም ድረስ ይታወሳሉ። አጋዝ ኦቅባቶ ከሰራዊቱ ጋር የሸዋን ጦር በዋቤ ወንዝ ዳር ሲመክት ባደረገው ጦርነት አካሉ ሁሉ በደም ረጥቦ እንደነበር በህዝቡ ዘንድ በቃል የተላለፈ ታሪክ ነው። በ1875 ዓመተ ምህረት በጉመር አረቅጥ አካባቢ የአጋዝ ዳርሳሞ ኬሮ ሰራዊት የተሻለ የጦር መሳሪያ የያዙትን ከሸዋ የተላኩትን ጦረኛዎች 2/3ኛቸውን ገድሎ ድሉ ለጉራጌ አቀዳጅቷል። ይህ የአረቅጥ ጦርነት እጅግ አደገኛና ረጅም ጦርነት ነበር። ነገር ግን የሸዋውያንን ግዛት የማስፋፋት ዘመቻ የገታ አልነበረም። በመጨረሻም እንደ አውሮፓውያን አቆጣጠር በ1888 ዓመተ ምህረት ከ14 ዓመት ጦርነት በኋላ ከምኒልክ ኃያል የጦር መሪዎች መካከል አንዱ የነበሩት ራስ ጎበና ዳጬ የተሻለ የጦር መሳሪያ የያዘውን የሸዋውን ጦር እየመሩ በጀብዱ ሜዳ ጦርነት የጉራጌን ሰራዊት ድል መቱ። እንደ አውሮፓውያን አቆጣጠር በ1889 ዓመተ ምህረትም ጠቅላላውን ጉራጌ ለሸዋ አስገበሩ። እንደ አውሮፓውያን አቆጣጠር ከ1875 እስከ 1889 ዓመተ ምህረት ለ14 ዓመታት የተከወነው ጦርነትም ተጠናቀቀ። የሸዋ ሰራዊትም የጉራጌ ምድርን ካስገበረ በኋላ አልፎ ወደ ሌላ ምድሮች፣ ወደ ከፋ፣ ወደ ወላይታ እና ወደ ሌሎች አካባቢዎች ለማስገበር ተሻገረ። በሰላም ያለ ጦርነት በተገዙ አካባቢዎች ላይ የምኒልክ መርህ የነበረው ግብር ማስከፈልና ራሳቸውን በራሳቸው እንዲያስተዳድሩ መፍቀድ ነበር። በጦርነት በተያዙ አካባቢዎች ግን የምኒልክ መርህ ግብር ከማስከፈል አልፎ ህዝቡን ወደ ባላባት ስርዓት ማስገባት ነበር። እነዚህ የአማራ ባላባቶችም ሰፊ መሬት ይዘው ህዝቡን እያሳረሱ ለራሳቸው ይጠቀሙ የነበሩበት ስርዓት ነበር። ይህም በጉራጌ ምድር ብቻ ሳይሆን በመላው ኢትዮጵያ የተቋረጠው መሬት ላራሹ ተብሎ መሬት ከባላባቶች እጅ ወጥቶ ለገበሬ በተሰጠበት በደርግ ጊዜ ነበር። የምኒልክ መርህ በሰላምም ሆነ በጦርነት በተገዙ አካባቢዎች ያረጁ አብያተ ክርስቲያናትን ማደስና አዳዲስ አብያተ ክርስቲያናትን ማሰራትን ያካትት ነበር። ይህም በስፋት በጉራጌ ምድር የተከወነ ነበር። ምንም እንኳ ምኒልክ ለሙስሊሙ ድጋፍ ባያደርጉም ከሙስሊሞች ዘንድ ጦርነት እንዳይከፈትባቸው በጉራጌ ምድር እስልምናውን አልገፉም ነበር። ነገር ግን ባህላዊ እምነትን በሚከተሉ የጉራጌ ጎሳዎች ላይ የምኒልክም ሆነ የቤተ ክርስቲያን መሪዎች መርህ ጥብቅ ነበር። ህዝቡም ከነዚህ እምነቶች ይወጣ ዘንድ የጎሳ አለቃዎች እነዚህን እምነቶች ይተው ዘንድ ይገደዱ ነበር። ጎሳዎቻቸውን በብዛት ከባህላዊ እምነት አውጥተው ወደ ክርስትና ጥምቀት ያመጡ የጉራጌ የጎሳ አለቃዎችም እያሳረሱ ምርቱን የሚሸጡበት ሰፊና ለምለም የሆነ የራሳቸው መሬት ይሰጣቸዋል። ከዚህም በተጨማሪ ባላባት የተባለ ማዕረግ ይሰጣቸዋል።
ይህ የባላባት ስርዓት ግን ከመላው ኢትዮጵያ የተወገደው የደርግ ስርዓት ሲመጣ ነበር።